ጠቅላይ ሚኒስትሩ ለሚያከናውኑት ተግባርም ከቤተ ክርስቲያኗ የእውቅና ሽልማት ተበርክቶላቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም የተበረከተላቸው ሽልማት ለተጨማሪ ተግባር የሚያነሳሳና የተጀመረውን የፍቅር ጉዞ የሚያጠናክር ነው ብለውታል።
ይህ እውቅናና ሽልማት ይህ ዘመን እንዲመጣ ሲታገሉና ሲጸልዩ ለነበሩ ሁሉ እንደተሰጠ አድርጌ እቆጥረዋለሁ። እኛ የእነርሱ ትግልና ጸሎት ውጤቶች ነንና። ይህ እውቅናና ሽልማት አብረውን በመስራት የተሻለች ኢትዮጵያን ለመገንባት ለሚተጉ ሁሉ የተሰጠ ሽልማትና እውቅና እንደሆነም አምናለሁ። ይህ እውቅናና ሽልማት ስራችንን ሀ ብለን በጀመርንበት ጊዜ መሰጠቱ የሀገሪቱ የለውጥ ጉዞ እንዲቃና ቤተክርስቲያን በጸሎትና በስራ ለማገዝ መወሰኗን፣ ይህንንም በውስጧ የነበረውን መለያየትና መራራቅ በፍቅር በማሸነፍ በተግባር ምሳሌ መሆን መጀመሯን የሚያሳይ እውነታ ነው። በሀገራችን መወቃቀስ ቀርቶ መበረታታት፣ መነቃቀፍ ቀርቶ መደጋገፍ፣ መገፋፋት ቀርቶ መተባበር፣ መወጋገዝ ቀርቶ መተጋገዝ ባህል እንዲሆን የተሰጠን ሽልማትና እውቅና የራሱን አሻራ የሚያሳርፍ ነው። ምንም እንኳን መንግስትና ሃይማኖት የተለያዩ ናቸው ቢባልም አብረው አይሰሩም ማለት ግን አይደለም። በአንድ ሀገር ውስጥ ሆነው ለአንዲት ኢትዮጵያ አብረው ሊሰሩ የማይችሉ ተቋማት ሊኖሩ አይችሉምና የሃይማኖት ተቋማት ራሳቸውን አንጽተውና አብቅተው ጨለማውን የሚገፉ ብርሃኑንም የሚያሰፉ መሆን አለባቸው። ጠማማውን የሚያቀኑ ቀናውንም የሚያተጉ መሆን ይጠበቅባቸዋል። የጎደለውን የሚሞሉ የጎበጠውንም የሚያቃኑ መሆን ይጠበቅባቸዋል። የሃይማኖት ተቋማት የሚደክመውን የሚያበረታቱ፣ የሚሰራውን የሚያከብሩ፣ የሚያጠፋውን የሚገስጹ ከሆነ ሕዝብን የሚበድል ፍርድን የሚያጓድል መንግስት በዚህች ሀገር መቼም አይፈጠርም። ስንሰራ ሽልማትና ክብር እንዳለ ሁሉ ስናጠፋም ወቀሳና ቅጣት ተግሳጽ እንዳለ የሚያስተምረን ነው። የበለጠ ለሀገራችን እንድንሰራ በጸሎታችሁ እንድትረዱን እንድታስቡን አደራ እላለሁ። አመሰግናለሁ።
እንደ ሪፖርተራችን አማረ ተመስገን ዘገባ በአዲሱ ዓመት ለበጎ ተግባር ስራ ትኩረት ይሰጣል ያሉት ጠቅላይ ሚኒስትሩ ላለፉት ጥቂት ሳምንታት የተሰሩ ተግባራት ተጠናክረው ሊቀጥሉ እንደሚገባም ተናግረዋል።
እንግዲህ አዲሱ ዓመት እቺ ቤተክርስቲያን እንዳደረገችው በስጦታ የጀመርነው ወይ የምንጀምረው ዓመት ነው። በሰሞኑ አዲስ አበባ ውስጥ አዛውንቶች፣ ጧሪ የሌላቸው አሮጊቶች የፈረሰ ቤታቸውን ለመስራት የተጀመረው ስራ እኛ ኢትዮጵያውያን ስንተባበር ምን ማድረግ እንደምንችል በገሃድ ያሳየ ነው። የዛሬ 10 ቀን 15 ቀን የተጀመረው ስራ ዛሬ በርካታ ቦታ ቤቱ አልቆ እነዚህ ጧሪ የሌላቸው አዛውንቶች በተሻለ ሁኔታ መኖር እንዲችሉ ማድረግ ተችሏል። ከዚህም በተጨማሪ አንዲት እጅግ የምታሳዝን ታዳጊ ሕፃን በዶሮ ቤት የምትኖር፣ ኑሯ የእሷም የእናቷም እጅግ አንጀት የሚበላ የሚያሳዝን፣ አንድ ወጣት የሬስቶራንት ባለቤት፣ ፒዛ ሀት የሚባል ሬስቶራንት ባለቤት የኮንዶሚኒየም ቤት ሊገዛላቸው ወስኖ በዚያው ጉዞ ላይ እንዳለ ሰምቻለሁ። እንደነዚህ አይነት ስጦታዎች፣ እንደነዚህ አይነት መልካም ነገሮች ከሁሉ በላይ ሰጪውን የሚያስደስቱ፣ የሰጪውን መንፈስ የሚያቀኑ፣ የሚጠብቁ መሆናቸውን በአንዲት ሕፃን ውስጥ ማየት ችያለሁ። አንዲት ሕፃን እናቷ ጋር ወደ ሚሊኒየም አዳራሽ እስክሪብቶና ደብተር ገዝታ ሌሎች ሕፃናት እንዲማሩ ለመስጠት ሄዳ ምን ልታረጊ መጣሽ ስትባል ለእህትና ወንድሞቼ እስክሪብቶና ደብተር ልሰጥ ስትል ከፊቷ ላይ ያየሁት ደስታ፣ ከፊቷ ላይ ያየሁት positive energy መስጠት ምን ያክል ጉልበት እንዳለው፣ ከመቀበል በላይ መስጠት ሰውን የሚያነቃቃና ለመኖር ተስፋ እንድንሰንቅ የሚያደርግ መሆኑን ለመማር ችያለሁ። ለመላው የኢትዮጵያ ሕዝብ የጀመርነው የቀና የፍቅር መንገድ ከምንም የሚሻል መሆኑን በሰሞኑ ባደረግነው እንቅስቃሴ ወጣቶች ተአምራዊ ስራ በመስራት አዲስ አበባ ውስጥ ድንቅ ነገር አሳይተዋል።
አሁንም እጃችን ለመልካም ነገር የሚነሳ፣ አእምሯችን ቀና ቀናውን የሚያስብ፣ ጉልበታችን የፈረሰ ቤት የሚጠግን የሚያድስ፣ ኪሳችን መማር ሲፈልጉ ያልቻሉትን እስክሪብቶ፣ ደብተር፣ ቦርሳ እየገዛን የምናስተምር የምንተጋገዝ ከሆን እውነትም ኢትዮጵያ እንደሚባለው ታላቅ መሆኗን በልጆቿ ማስመስከር ትችላለች።
ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ርዕሳነ ሊቃነ ጳጳሳት ዘኢትዮጵያ ለብፁዕ ወቅዱስ አቡነ መርቆሪዎስ የመኖሪያ ቤት ቁልፍ አስረከቡ። ጠቅላይ ሚኒስትሩ ወደ ስልጣን ከመጡበት ጊዜ ጀምሮ የሚያከናውኗቸው ተግባራት በሀገሪቱ አንድነትና እኩልነት እንዲሰፍን የሚያደርግ መሆኑን የቤተ ክርስቲያኒቱ ፓትርያርክ ርዕሳነ ሊቃነ ጳጳሳት ዘኢትዮጵያ አቡነ ማትያስ ተናግረዋል።
ክቡርነቶ ከሀገራችን ኢትዮጵያና ከሕዝቦቿ የተሰጡት ከፍተኛ የሀገር መሪነት ስልጣን ከተረከቡበት ጊዜ ጀምሮ አንድነትን፣ እኩልነትን፣ ሰላምንና ፍትሐዊ አሰራርን ለማስፈን ከመሃል ኢትዮጵያ እስከ ሀገሪቱ ጠረፍ ባደረጉትና በሚያደርጉት የማያቋርጥ እንቅስቃሴ ከፍተኛ ውጤት ተመዝግቧል። የሀገር ውስጥና የውጭ ሀገር ሲኖዶስ በሚል ስያሜ እየተጠሩ ከ20 ዓመታት በላይ ተለያይተው የቆዩትን የቅዱስ ሲኖዶስ አባላት ወደ ውድ እናት ሀገራቸው ተመልሰው በአንዲት ቅድስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀኖና መሰረት አገልግሎት እንዲሰጡ ማድረጎ፣ ለብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ መኖሪያነት የሚያገለግል አመቺ የሆነ የተሟላ ቤትና ግቢን ያካተተ ቦታ ለቤተ ክርስቲያናችን እንዲሰጥ በማድረጎ በዋናነት የሚጠቀሱ መልካም ተግባራት ናቸው። የሕዝብን ፍላጎትና የልብ ትርታ በማዳመጥ የሚሰሩት ስራ የሚያስመሰግነው ነው።
የቀን ቀመር እንደምትከተል ሀገራችን ኢትዮጵያ የቀን አሰላል የመጨረሻ ወር ጳጉሜ 4 ምሽት ላይ እንገኛለን። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። የዕለቱ መሪ ቃል ደግሞ የነበረው መደመር ነው። በፍቅር እንደመር በይቅርታ እንሻገር ደግሞ የአዲሱ ዓመት 2011 መሪ ሀሳብ ሆኖ ይቀጥላል። ከዜናዎቹ ጋር ጌታቸው ይግዘው ነኝ። አብራችሁን ሁኑ። የኢህአዴግ ስራ አስፈጻሚ ኮሚቴ በቅርቡ በሚካሄደው 11ኛው ድርጅታዊ ጉባኤና ሀገራዊ ለውጡን ማጠናከር በሚቻልበት ሁኔታ በመምከር መደበኛ ስብሰባውን አጠናቀቀ። ስራ አስፈጻሚ ኮሚቴው ከጳጉሜ 2 እስከ 4 2010 ዓ.ም ባካሄደው መደበኛ ስብሰባ ለ11ኛው ድርጅታዊ ጉባኤ እየተደረገ ባለው ዝግጅትና በቀጣይ ሀገራዊ ለውጡን በብቃት ለመምራት በሚቻልባቸው ጉዳዮች ላይ መክሯል። ስራ አስፈጻሚው በ10ኛው ድርጅታዊ ጉባኤ በድርጅትና በመንግስት ስራዎች ያስቀመጣቸው አቅጣጫዎች አፈጻጸም ሪፖርትን በመገምገም የ11ኛው ጉባኤ አቅጣጫዎች ላይም የመከረ ሲሆን የ11ኛው ድርጅታዊ ጉባኤ ሀገራዊ አንድነት ለሀገራዊ ለሁለንተናዊ ብልጽግና በሚል መሪ ቃል የሚካሄደው ግምገማ የሚያስቀምጣቸው አቅጣጫዎችና ውሳኔዎች የሚኖራቸው ፋይዳ ከፍተኛ መሆኑን አስቀምጧል። 11ኛው የኢህአዴግ ጉባኤ የሀገሪቱን የሕዝቦቿን ሕልውና አደጋ ላይ የጣሉ ድክመቶችን ለማረም ወሳኝ የለውጥ ሂደት በተጀመረበት ወቅት የሚካሄድ መሆኑን የገለጸው ስራ አስፈጻሚ ኮሚቴው ድርጅቱ ሪፎርም በማድረግ ለመድረኩ ብቃት ያለው የአመራር ቁመና ላይ ማድረግ አስፈላጊ በሆነበት ጊዜ ላይ የሚካሄድ ጉባኤ መሆኑንና ድርጅታዊ ጉባኤው የሁለተኛው የእድገትና ትራንስፎርሜሽን እቅድ የግማሽ ዘመን አፈጻጸምን በመገምገም የቀሪውን ጊዜ የትኩረት አቅጣጫዎች ማስቀመጥ እንደሚጠበቅበትም መክሯል። በዚህ መሰረት በድርጅትና በፖለቲካ፣ በዲሞክራሲ ስርዓት ግንባታ፣ በለውጥና መልካም አስተዳደር እንዲሁም በልማት ስራዎች ላይ የቀጣይ ዓመታት አቅጣጫዎችን ለጉባኤ መነሻ አቅርቧል። የኢህአዴግ ስራ አስፈጻሚ ኮሚቴ ወቅታዊ ሀገራዊ ሁኔታና የለውጡን በብቃት የመምራት አስፈላጊነትን በተመለከተ የተጀመረውን ፈጣንና ተከታታይነት ያለው ለውጥ መሰረት ይዞ እንዲቀጥል ተቋማዊና ሕጋዊ ማዕቀፍ አስይዞ መሄድ እንደሚገባም ከስምምነት ላይ ተደርሷል። በዚህም የኢህአዴግን ተራማጅነት፣ አንድነት፣ አንጻራዊ ነጻነትና የአሰራር ምቹነትን ለማጠናከር እንደሚሰራ አቅጣጫ አስቀምጧል። የተጀመረውን የመድበለ ፓርቲ የዲሞክራሲ ስርዓት ግንባታ ይበልጥ ለማጠናከር የፖለቲካ ምህዳሩን የማስፋትና የዲሞክራሲ ተቋማትን የማጠናከር፣ የፌዴራል ስርዓቱን ብሔረሰባዊና ኢትዮጵያዊ ማንነት አስማምቶ ለመሄድ የሚያጋጥሙ የአመለካከት ችግሮችን መቅረፍ፣ ጠንካራ የመንግስት ቢሮክራሲ ለመፍጠር የሴክተር ተኮር ሪፎርሞች አስፈላጊነት አጽንኦት ተሰጥቷቸዋል።
በተጨማሪም በኢኮኖሚው መስክ እያጋጠሙ ያሉ የወጪ ንግድ መቀዛቀዝና አፈጻጸሙ ዝቅተኛ መሆን፣ የውጭ ምንዛሬ እጥረት፣ የውጭ ብድር የመክፈል አቅም እየተዳከመ መሄድ፣ የገቢ መሰብሰብ አቅም ዝቅተኛ መሆንና የኪራይ ሰብሳቢነትና የመልካም አስተዳደር ችግሮች በቀጣይ በጥናት ላይ ተመስርቶ መፍታት እንደሚያስፈልግ አቅጣጫ ተቀምጧል። ስራ አስፈጻሚ ኮሚቴው ለዲሞክራሲያዊ ሽግግር አስተማማኝ ድልድይ ግንባታ የሚያግዙትን የለውጥ መርሆች አንጥሮ ለማውጣት እንዲቻል እሴቶቹና መርሆቹን አባላቱ እንዲያውቋቸውና ለማስረዳት በሚያስችላቸው ቁመና ላይ እንዲገኙ ለማድረግ ህዝቡም የለውጥ መርሆቹን ተገንዝቦ ለለውጡ የሚጠበቅበትን ተሳትፎ በሚያደርግበት የእውቀትና የተሳትፎ ልክ እንዲገኝ ለማስቻል በቀጣይ እንዲረጋገጥ ለታሰበው ዲሞክራሲያዊ ስርዓት አባላትና ህዝቡ የሚያደርጉት ጠንካራ ትግልና ድጋፍ እንዲቀጥል ለማስቻል የለውጡ መርሆች ላይ ጥልቅ ውይይት አድርጓል። የኢህአዴግ ስራ አስፈጻሚ ኮሚቴ የተጀመረው ለውጥ ድርጅቱ ባስቀመጠው አቅጣጫ የተፈጸመ እንዲሁም ህገ መንግስታዊ መሰረት ያለው ከመሆኑም በተጨማሪ የህዝብን ፍላጎት ማዕከል ያደረገ መሆኑን በአጽንኦት በመገምገም ለውጡ ተጠናክሮ እንዲቀጥል መላው አመራር አባላትና ምልዓተ ህዝቡ የሚጠበቅባቸውን ኃላፊነት እንዲወጡ ጥሪውን በማቅረብ ስብሰባውን አጠናቋል። የኢህአዴግ ስራ አስፈጻሚ ኮሚቴ አዲሱ ዓመት ለመላው ኢትዮጵያውያን የይቅርታም፣ የፍቅር፣ የሰላምና የአንድነት እንዲሆንም ተመኝቷል።